ሰላም፣ እንዴት ናችሁ? ውድና የተከበራችሁ ሰላም ናችሁ ወይ? እኔ ያለሁ እግዚአብሔር ይመስገን። ለቤቱ አዲስ ከሆናችሁ subscribe ማድረግ እንዳይረሳ፣ የምሰራው ነገር ከተመቻችሁ like እያደረጋችሁ አበረታቱኝ። በጣም ነው የምወዳችሁ። በነገራችን ላይ ዛሬ chance አግኝቼ ያው ፈታ ለማለት እየወጣሁ ነው። የት ነው እንዳትሉ፣ የምንሄደው ሱቅ ነው፣ እቃ ልንገዛ እና ያችን አጋጣሚ ከዩኒፎርም እስኪ ዛሬ ተላቀቂ ተባልኩኝና ከዩኒፎርም ተላቅቄ ይሄን መስያለሁ። እሱ ሳይሆን እኔ በጣም የገረመኝ ማለት ነው በራሷ መኪና እሷ ተሸማቃ ተቀምጣ ይኸውልኝ የኔ ቪዲዮ መቅረጽ ነው ግን ቅረጪ ተብዬ ነው። ያው እንደዚህ ቲክቶክ ምናምን እንደምጠቀም ታውቃለች እና ቪዲዮ መቅረጽ ከፈለሽ ቅረጪ አለችኝ። ይሄኔ ቅረጪ አለችኝ እኮ ይሄንን አትክልቱንም ሊሆን ይችላል። እኔ ግን ራሴን እየቀረጽኩ ነው ማለት ነው። እና ይሄን አጋጣሚ የምናገኘው ከስንት አንዴ ነው። ስራዬ ስለገረመኝ ነው የምስቀው ማለት ነው። እና ይኸውላችሁ በጣም ነው የሚያምረው። አንዳንዴ ይችን አጋጣሚ አግኝተን ወጣ ስንል የሆነ ነገር አድርጉ ስትባሉ እንዳትፈሩ። ብዙዎቻችን እንፈራለን እና አሁን ቪዲዮ ቅረጭ ስትለኝ ፈርቼ ነበር እውነት ለመናገር፣ ግን በቃ ለምን ፈራለሁ ብዬ ደግሞ እየቀረጽኩኝ እና ምንም አትፍሩ፣ የምትባሉትን ነገር አድርጉ። ምክንያቱም እችን አጋጣሚ የምናገኛት ከስንት አንዴ ነው እና ይኸውልኝ የኔ ምስኪን በጣም ነው የምታሳዝነው። የምር አቀማመጣቸው ራሱ ይለያል ከሚገርማችሁ ማለት ነው። በእኔ መኪና እኔ መወስዳት ነው የምመስለው። እሷ ተሸማቃ አቀማመጧን አይታችሁልኛል። ያው እኛ ደግሞ ዘና ብለን፣ ምክንያቱም እኛ ኢትዮጵያኖች አንፈራም አንኮራም እላቸዋለሁ። የህይወት ቅመሞች ይመቻችሁ፣ ምርጥ ስራ ይሆንላችሁ። በጣም ግን ምን እንዳስገረመችኝ ታውቃላችሁ? አሁን እንዲህ ለብሼ ራሱ በቃ የፔስታል ማአት ነው እንደ ቦርሳ ይዤ የምንቀሳቀሰው ማለት ነው። ቆይ በኋላ ቀርጸላችኋለሁ ስወርድ ማለት ቅረሺ ካለችኝ ነው እሱ ነው ካለችኝ፣ ኧረ እኔ ቀርጻለሁ። እኔ እናንተ በስመ አብ ከስንት ልፋትና ከስንት ድካም በኋላ አሁንም ገና ገዝተን አልጨረስንም፣ ግን ላቤን እዩት። እኔ በጌታ ውጭ የሚሰሩ ልጆች እንዴት ነው የሚሰሩት ግን? 30
Tomato, باذنجان.
እና ያው ቀይን እንትን እያልኩኝ ነው፣ እያጠረቃቀምኩኝ ነው። ያው እንግዲህ አዛዤ ማብራኝ እያዘዘችኝ እየተሽከረከረች ነው። እና ይኸውላችሁ ዛሬ እኩል የሚያደርግን ሁለታችንም በላብ ጥምቅ ብለናል። እና ይህን ይመስላል። ለማንኛውም እስቲ መጨረሻው ድረስ ያለውን ነገር አሳያችኋለሁ። ይህንን ጉድ አውቃ ነው መሰለኝ እሷም ቅረጭ ያለችኝ። እንግዲህ እዩኝ፣ ላቤን እዩት። مكيف ما في مكيف ها ما عندكم مكيف? እሺ ተመልካቾቻችን፣ እንግዲህ ከመጨረሻ ከጉዞ ይኸው ከእንደዚህ ሁሉ ከላብ በኋላ እኔ ውሃ لا عادي ከመጨረሻ በኋላ ዛሬ በጣም ደክሞሻል፣ በጣም አልቦሻል፣ ስለዚህ ለምን ሱቁንም አላስጎበኝሽም ብላ ይኸው እንግዲህ ወደ ሱቅ ይዛ መታለች። ለምንድን ነው የመጣሽው አትሉኝም?
ውሃ በጣም ጠማኝ። ላብ ወይኔ እስከ ዛሬ ድረስ ማለት ነው ከምነግራችሁ ነገር በቃ ለምን ይዛኛ አትወጣም ለምን ምናምን ብዬ በጣም ወቅሳት ነበረ። ግን ባልወጣ ይቅርብኝ። እንግዲህ ከብዙ ድካም በኋላ ተመልሰን መኪናችን ውስጥ ገብተናል እና ወደ ቤታችን እየሄድን ነው። ዛሬ በመውጣቴ ብዙ ነገር ነው ያየሁት። ውጭ የምትሰሩ ልጆች በጣም አሳዘናችሁኝ ጌታን። አንድ አፍታችን ሰዓት እንደዚህ ሰውነቴ እንደዚህ የሆነው አስባችሁታል? ቀኑ ሙሉ እንደዚህ እየዋሉ ማለት ነው። በጣም ከባድ ነው እና እባካችሁ እባካችሁ ሀገር ቤት ያላችሁ ቤተሰብ እዘኑላቸው። እውነት በአጠቃላይ ስደት ላይ ላለን ሰዎች እዘኑልን። በጣም ሊታዘንልን ይገባል እውነት እና በጣም ከባድ ነው። አየሩ በጣም ነው የሚከብደው። እውነት እውነት ነው የምላችሁ ማለት ነው። እወዳችኋለሁ። መልካም ጊዜ። እግዚአብሔር ከሁላችንም ጋር ይሁን። በሰላም ጠብቆ ለሀገራችን ያብቃን።